የሰው portfolio መስረቅ አቁሙ። ምን ለማለት እንደፈለግኩኝ ልንገራችሁ። ባለፈው video editor እፈልጋለሁ ብዬ post አድርጌ ነበር ቻናሌ ላይ። አብዛኞቻችሁ DM አድርጋችሁ ነበር። So የእነሱን portfolio check እያደረግኩኝ ነበረ። Check በማድረግበት ሰዓት ስሙን መናገር ከማልፈልገው ሰው የሆነ portfolio ተላከልኝ። Immediately ስከፍተው የጓደኛዬ ስራ ነው። ይህ ለምን happen እንዳደረገ መገመት አይከብዳችሁም። አንድ ስራ post ተደርጎ ያንን ስራ ላለማጣት ወይም ደግሞ ያንን ስራ ለማግኘት ብላችሁ የምታደርጉት ነገር ወይም የሰውን portfolio መስረቅ እናንተን professional or ደግሞ ለዛ ስራ validate አያደርጋችሁም። ምክንያቱም እኔ የጓደኛዬ ስራ እንደሆነ ጠንቅቄ ስለማቅ ለመለየት ቻልኩኝ። የሌላ ሰው የማላውቀውን ስራ ብታመጡልኝና እሱን አይቼ የስራውን opportunity ብሰጣችሁ እንደማትሰሩት አውቃለሁ፣ or እንደማትሰሩት መጨረሻ ላይ መድረስ እችላለሁ። ስለዚህ እንደዚህ በማድረግ ስራ የምታገኙ መስሎ ከታያችሁ እባካችሁ አሁኑኑ አቁሙ። የሰው portfolio መስረቅም ተገቢ አይደለም። ከዚህ ይልቅ የራሳችሁን portfolio build አድርጋችሁ አሪፍ አሪፍ ስራ opportunity ዎች የምታገኙበትና አሪፍ ተከፋይ መሆን የምትችሉበትን መንገድ መፈለግ መቻል ነው። ስለዚህ የስራ እድል በሚወጣበት ጊዜ ራሳችሁ የሰራችሁትን portfolio ወይም ደግሞ የተሳተፋችሁበትን role ከስር attach እያደረጋችሁ provide ማድረግ መቻል አለባችሁ። እንደዚህ በማድረግ ምንም አይነት ስራ ልታገኙ አትችሉም። ስለዚህ የሰውን portfolio ወይም የውሸት ስራ submit ማድረግ አሁኑኑ አቁሙ።